ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይብዛላችሁ አልኩ። ዛሬ እንግዲህ ብቅ ብያላችኋለሁ ማለት ነው። እና ዛሬ ቤት ውስጥ ተቀምጬ በጣም ስሞቀኝ እደጅ ወጣሁኝ ማለት ነው። ግቢ ውስጥ ወጥቼ ዞር ዞር ያልኩ እነኚህ ተፈጥሮ አበባዎቹ ዝም ብዬ ዝም ብሎ አለ እየተተከለ አበባዎቹን እያየሁ ያው አየር ንፋስ እየተቀበልኩ ነው። እና ቤት ውስጥ ስቀመጥ በጣም ሞቀኝ ማለት ነው። ያው ሙቀት አሁን ደግሞ ታውቁታላችሁ፣ ሳውዲ አረቢያ ያላችሁት ሁላችሁም ታውቁታላችሁ ማለት ነው። እና በጣም በጣም እንደ ድንች ነው የምልጠው፣ ልነግራችሁ አልችልም ሙቀቱ ማለት ነው። ብርዱ ስመጣም እንደዛው፣ ከእንደገና ሙቀቱ ስመጣም እንደዛው ማለት ነው። እና በጣም ይገርማል የእውነት ነው የምላችሁ። እና ግቢ ውስጥ በጣም ደስ ይላል። ያው እንግዲህ አንዳንድ እየተተከለ እንትኖችም አሉ፣ መኪናዎችም እዚህ ቆመዋል ማለት ነው። እንግዲህ በመኪና ነው የሚመጣ የሚሄደው። መስባም ባዶ ነው። መስባ እንግዲህ ዋናው ባለፈው ያው በብርድ ጊዜ ውሃ ነበረ። ውሃው ደፉት። የደፉበት ምክንያቱ ብርድ ነውና ማንም ሰው አይዋኝም በማለት ውሃውን ደፉት ማለት ነው። አሁን ደግሞ ብርዱ መጥተዋል። ብርዱ ከመጣ ውሃ ይሞላል፣ እንዋኛለን ማለት ነው። ግቢያችን እንግዲህ አሮጌ ብትሆንም ይሄን ይመስላል ማለት ነው። አይደል እንደ ሰው ባለ ነው ምኮራ። እና ዛሬ የመጣሁበት አላማ እንግዲህ ቪዲዮዬ የእውነት በጣም ተገርሜ ተደንቄ ያየሁትን ነገር ነው ለእናንተ የምነግራችሁ ማለት ነው። በመሀል ቪዲዮ አስገብላችኋለሁ። የእውነት በጣም በጣም ተገርሜ ያየሁት ነገር ነው ዛሬ ለእናንተ ላካፍል የመጣሁት ውዶችዬ። እና ዛሬ በጣም ልክ ዩቱብ ስከፍተው በእውነት እኔ ምን አይነት ጉድ ነው ብዬ ነው ያየሁት። አይቼም ሰምቼ በህይወት ዘመኔ በእውነት ተወልጄ ካደኩ በኋላ ከዛን ቀን ጀምሮ ምንም እንደዛ ነገር አይቼም ሰምቼም አላውቅም። እንግዲህ ባይኔ ያየሁትን ነው የምነግራችሁ ማለት ነው። የ15 አመት ልጅ የ43 አመት ሴት ማለት ነው፣ አሮጊት ማለት ነው። በቃ ያኔ 43 አመት ማለት እንግዲህ አስቡት እናንተ አይደል እንዴ? 15 አመት ልጅ አንድ አሮጊት እንግዲህ ያው ታውቁታላችሁ። ብቻ አስተማሪና ተማሪ ማለት ነው። እንደዛ ነው። ተማሪዋን ነው እንግዲህ ከተማሪዋ ጋር እያደረችው እና አስረገዛት።
ከተማሪዎች ጋር በደንብ ጥሩ ቀረቤታ እንዳለሽ ከብዙ ተማሪዎች ሰምቻለሁ እና አንዱ ተማሪሽ ደግሞ ወደ ስቱዲያችን መጥቶ ካገኟት ብዙ ጊዜ ሆኖኛል እና ላገኛት ፈልጋለሁ እና በእናንተ በኩል ማግኘት ስለፈለግኩ ነው እና እባክሽ ላገኛት ብሎኛል እና ወደ ስቱዲዮ ልጋብዘው። እንዴት ነው? ምን ትያለሽ?
በጣም ጥሩ ነው። ስለ እውነት እኔ ከተማሪዎቼ ጋር ጥሩ ግንኙነት ነው ያለኝ። ማን ይሁን ደግሞ ዛሬ surprise ሊያደርገኝ ያሰበው? ጥሩ ነው፣ ጋብዥ፣ ምንም ችግር የለም በእኔ በኩል።
ስለዚህ ወደ ስቱዲዮ ይግባ።
ይቻላል። እንግዲህ surprise ኡን እንጠብቃለን።
ሁሉ በቃ ጠረኗ ከእንደገና ስታወራ
አንተ ልጅ ሰው ልክ ወቅ ብያለሁ። ምን አይነት ህፃን ልቀቀኝ! አንቺ ምን አይነት ባለጌ ሴት ነሽ? ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
ፍቅር ምን እንደሆነ
ማግኘት ፈልጋለሁ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለ እኔ ታውቂያለሽ? የሰው personality አትንኪሽ። ምን አይነት ጋዜጠኛ ነሽ አንቺ? እንዴት እዚህ ትጠሪኛለሽ?
አይደለም።
እኔ እኮ አንድ መምህርት ነኝ።
አውቃለሁ መምህርት እንደሆንሽ።
አንተ ሂድ ህፃን ሂድ ከዚህ።
የ15
ሂድ ህፃን ጭራሽ ልጃችን አስተውይ። እንግዲህ ከዚህ ህፃን ይሄ ይጠበቃል?
እንግዲህ ልጅ
ዲሲፕሊን አልተማርክም አንተ? ልቀቀኝ አሁን።
ኧረ በእናትሽ።
ኧረ ይሄ ህፃን ነው በላ።
እሺ ቆይ፣ የሚለው ነገር እውነት ነው የሚለው ነገር እኔ እውነታውን ለማጣራት ብቻ ነው። አሁን አንቺን የጠራሁሽ specifically አንቺን እሷ ናት፣ ከእሷ ነው ልጅ ያለኝ ብሎ እሷ ናት ያረገዘችው፣ ልጁ የኔ ነው፣ ስለዚህ አገናኝ ብሎ ስላለኝ ነው።
ኧረ እባክሽ በአንቺ አይምሮ ስታስቢ ከዚህ ከህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እኔም እኮ እውነታውን ለማወቅ ነው።
እንደ ድሯችን ይሻለናል። ኧረ በእናትሽ ይዣለሁ ቲጂ።
አንተ ልቀቀኝ! የማን ህፃን ነህ?
ልጃችንስ? እሺ እኔ እኮ ጸቤን እኮ አስተካክያለሁ።
ወደዛ
ጸቤን እኮ አስተካክያለሁ። ስራ ጀምሬያለሁ። የራሴ የሆነ ነገር አለኝ። ለምን አንድ ላይ አንኖርም?
በእንዳንተ አይነት ልዋረድ እኔ?
እኮ ጸቤን እኮ ይዣለሁ።
አልጋ ሄደ ማለት ነው።
ይገርማል በጣም በእውነት ያስቃልም ያሳዝናል።
ቢያንስ በቀን ከአራቴ በላይ ከአራቴ በላይ እላለሁ።
እና ወደ አልጋ ሄደ።
ደግሞ ቤቷ ራሱ ቁጭ ብዬ በቃ አካሄዷ ደስ ይለኛል። በቃ ስታስጠናኝ፣ አብሶ ደግሞ ስታስጠናኝ በጣም ነው ደስ የሚለኝ። በቃ ከንፈሯ እንቅስቃሴው፣ ጠረኗ ብሶ በጣም ደስ የሚለኝ። በቃ ምን ልበልሽ ልገልጽልሽ አልችልም። ሁሉ ነገሯ በጣም ደስ የሚለኝ። በቃ ምን ልበልሽ ከእሷ በቃ ሱስ ነው ያዘኝ። አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ አሞኝ አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ ደስ ነው የሚለኝ ሁሉ ነገሯ። በቃ ምን ልበልሽ በቃ አካሄዷ፣ ሁሉ ነገሯ ቁጭ ስትል ስታወራ ሳያት ሁሉ ነገሯ በጣም ደስ ይለኛል። በቃ በጣም ነው የምወዳት። እንደዚህ መግለጽ ራሱ አልችልም። አሁን በቃ ከእሷ ሱስ ነው ያዘኝ። በቃ ምን ልበልሽ ሁሉ ነገሯ ደስ ይለኛል። ሁሉ ነገሯ ነው የምወድላት። ሁሉ ነገሯ በቃ እንቅስቃሴዋ፣ ቁጭ ስትል ያለው ስራ ስትሰራ ቤት ውስጥ፣ እኔ ደግሞ ስትመክረኝ ስታስጠናኝ በጣም ደስ ትለኛለች። አብሶ ደግሞ ጠረኗ በጣም ደስ ይለኛል። በጣም ከምነግርሽ የበለጠ ከሁሉ ነገሯ በቃ ሁሉ ነገሯ ነው በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እርጉዝ ናት?
አዎ።
እንዴት ትልቅ ነች አይደል? የልጅ ልጅ የምታይበት
ባለትዳር ናት ማለት ነው።
እንደውም ልጅ ይኖራል የምታይበት ዘመን ነው።
ባለትዳር አይደለችም።
ልጅ ይኖራል።
ታዲያ ከማን ያረገዘችው ባለትዳር ካልሆነች?
እንዴ ከኔ እኮ ነው ያረገዘችው። ምን ሆነሽ ነው አንቺ?
አልገባኝም።
እንዴ እወዳታለሁ ትወደኛለች እያልኩሽ ከኔ እኮ ነው ያረገዘችው። ምን ማለትሽ ነው?
እስኪ ልጇ ቢሆንስ?
እና ታዲያ እሺ
አስተሳሰቧ
ከአንተ ይሁን ይባል ማለት አንተ ልጅ ነህ እኮ በጣም በጣም ልጅ ነህ።
እስኪ እንደ ራሳችሁ አርጉት። ልጃችሁ ቢሆን እውነት ከልጃችሁ ጋር ታድራላችሁ። እሷ ደግሞ
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፈህ ተቀብለህ ቁጭ በል።
አይታወቅም እና ምናልባት
አስረግጬ የምነግርህ ነገር ደግሞ እኔ ያረገዝኩት ወንድምህን ነው። ይሄ የአቶ ተሾመ ልጅ ነው። ጉድ የሰራኝ ያ ከይሲ አባት እዚህ ሆዴ ውስጥ ያለው ወንድምህ ነው።
የእውነትሽን ነው አሁን እያልሽኝ?
አዎ ነገርኩሽ እኮ እኔ ያረገዝኩትኝ ከሱ ሳይሆን ወንድሙን ነው። ለማንኛውም ልሂድ እሺ። እኔ መቤት ይበቃሻል እዚህ ድረስ።
እሺ ማለት እንዲቆርጥለት በደንብ ንገረኝ።
ምን ልንገረው? ያረገዝኩት ከአባትህ ነው፣ ከአቶ ተሾመ ወንድምህን ነው ያረገዝኩት። በቃ አለቀ። የኔ መቤት ልሂድበት።
እሺ፣ በጣም ይቅርታ ይኸውልሽ፣ አንዴ
እናትና ልጅ ማለት ነው አይደል እንዴ? ስለዚህ እንዴት እሷ ፊት ሰታት እንዴት ያኔ
ከተማሪዎች ጋር በደንብ ጥሩ ቀረቤታ እንዳለሽ ከብዙ ተማሪዎች ሰምቻለሁ እና አንዱ ተማሪሽ ደግሞ ወደ ስቱዲያችን መጥቶ ካገኟት ብዙ ጊዜ ሆኖኛል እና ላገኛት እፈልጋለሁ እና በእናንተ በኩል ማግኘት ስለፈለግኩ ነው እና እባክሽ ላገኛት ብሎኛል እና ወደ ስቱዲዮ ልጋብዘው። እንዴት ነው? ምን ትያለሽ?
በጣም ጥሩ ነው። ስለ እውነት እኔ ከተማሪዎቼ ጋር ጥሩ ግንኙነት ነው ያለኝ። ማን ይሁን ደግሞ ዛሬ surprise ሊያደርገኝ ያሰበው? ጥሩ ነው፣ ጋብዥ፣ ምንም ችግር የለም በእኔ በኩል።
ለአባትም ለእናትም።
ስለዚህ ወደ ስቱዲዮ ይግባ።
ይቻላል። እንግዲህ surprise ኡን እንጠብቃለን።
እና ይሄ 15 ዓመት ልጅ
አንተ ልጅ የሰው ልክ ወቅ ብያለሁ። ምን አይነት ህፃን ነው? ልቀቀኝ።
ሊያስረግዝ ይችላል።
አንቺ ምን አይነት ባለጌ ሴት ነሽ?
በእናትሽ ይሻለሁ።
ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
በጣም ያሳፈረችኝ
ማግኘት እፈልጋለሁ ብሎ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለ እኔ ታውቂያለሽ? የሰው personality አትንኪሽ። ምን አይነት ጋዜጠኛ ነሽ አንቺ? እንዴት እዚህ ትጠሪኛለሽ?
አይደለም።
እኔ እኮ አንድ መምህርት ነኝ።
አውቃለሁ መምህርት እንደሆንሽ አውቃለሁ።
አንተ ህፃን ሂድ ከዚህ
ሚዲያ ላይ ወጥተዋል። ይሄ ነገር ሚዲያ እንግዲህ
ሂድ ህፃን፣ ጭራሽ ልጃችን አስተውይ። እንግዲህ ከዚህ ህፃን ይሄ ይጠበቃል?
እያሉ ነው የሰሩት።
ዲሲፕሊን አልተማርክም አንተ?
ልጅ ቢኖራት እስኪ
ልቀቀኝ አሁን።
ኧረ በእናትሽ።
ኧረ ይሄ ህፃን ነው በላ። አንቺ ግን
እሺ ቆይ የሚለው ነገር እውነት ነው የሚለው ነገር እኔ እውነታውን ለማጣራት ብቻ ነው አሁን አንቺን የጠራሁሽ። Specifically አንቺን እሷ ናት ከእሷ ነው ልጅ ያለኝ ብሎ እሷ ናት ያረገዘችው፣ ልጁ የኔ ነው፣ ስለዚህ አገናኝ ብሎ ስላለኝ
ኧረ እባክሽ በአንቺ አይምሮ ስታስቢ ከዚህ ከህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እናም ደግሞ እኔም እኮ እውነታውን ለማወቅ ነው።
እንደ ድሯችን እንሁን፣ እንደ ድሯችን ይሻለናል። ኧረ በእናትሽ ይሻለሁ ቲጂ።
አንተ ልቀቀኝ።
ልጃችንስ? ጸቤን እኮ አስተካክያለሁ። ጸቤን እኮ አስተካክያለሁ። ስራ ጀምሬያለሁ። የራሴ የሆነ ነገር አለኝ። ለምን አንድ ላይ አንኖርም?
በእንዳንተ አይነት ልዋረድ እኔ?
እኔ እኮ ጸቤን እኮ ይዣለሁ።
እና ማለት ነው ቪዲዮን በመሀል አስገባለሁ። በእውነት በጣም በጣም ነው በጣም
ቢያንስ በቀን ከአራቴ በላይ እሄዳለሁ። ከአራቴ በላይ እሄዳለሁ። ደግሞ ቤቷ ራሱ ቁጭ ብዬ በቃ አካሄዷ ደስ ይለኛል። በቃ ስታስጠናኝ፣ አብሶ ደግሞ ስታስጠናኝ በጣም ነው ደስ የሚለኝ። በቃ ከንፈሯ እንቅስቃሴው፣ ጠረኗ ብሶ በጣም ደስ የሚለኝ። በቃ ምን ልበልሽ ልገልጽልሽ አልችልም።
ምን ልበላችሁ
ሁሉ ነገሯ በጣም ደስ የሚለኝ።
በጣም እያሳዘነ
በቃ ምን ልበልሽ ከእሷ በቃ ሱስ ነው ያዘኝ። አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ አሞኝ አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ ደስ ነው የሚለኝ ሁሉ ነገሯ። በቃ ምን ልበልሽ በቃ አካሄዷ፣ ሁሉ ነገሯ ቁጭ ስትል ስታወራ ሳያት ሁሉ ነገሯ በጣም ደስ ይለኛል። በቃ በጣም ነው የምወዳት። እንደዚህ መግለጽ ራሱ አልችልም። አሁን በቃ ከእሷ ሱስ ነው ያዘኝ። በቃ ምን ልበልሽ ሁሉ ነገሯ ደስ ይለኛል። ሁሉ ነገሯ ነው የምወድላት። ሁሉ ነገሯ በቃ እንቅስቃሴዋ፣ ቁጭ ስትል ያለው ስራ ስትሰራ ቤት ውስጥ፣ እኔን ደግሞ ስትመክረኝ ስታስጠናኝ በጣም ደስ ትለኛለች። አብሶ ደግሞ ጠረኗ በጣም ደስ ይለኛል። በጣም ከምነግርሽ የበለጠ ከሁሉ ነገሯ በቃ ሁሉም ነገሯ ነው በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እርጉዝ ናት?
አዎ።
ይህ ልጅ ቢያንስ የአምስተኛ ክፍል ልጅ ወይም የአምስተኛ ተማሪ ወይም ስድስተኛ ክፍል ተማሪ
ባለትዳር ናት ማለት ነው።
ባለትዳር አይደለችም።
ይሄ ልጅ እንዴት
ታዲያ ከማን ያረገዘችው ባለትዳር ካልሆነች?
እንዴ ከኔ እኮ ነው ያረገዘችው። ምን ሆነሽ ነው አንቺ?
እንጃ ይገርማል።
አልገባኝም።
እንዴ እወዳታለሁ ትወደኛለች እያልኩሽ ከኔ እኮ ነው ያረገዘችው። ምን ማለትሽ ነው?
እኔ ምን አይነት አስተሳሰብ ማለት ነው።
እና ታዲያ እሺ
ገርሞኛል፣ ያም ሆነ ገርሞኛል።
ከአንተ ይሁን ይባል ማለት አንተ ልጅ ነህ እኮ በጣም በጣም ልጅ ነህ።
መሆን የሌለበት ወደ ሚዲያ መውጣት አልነበረበትም። እዛው መደበቅ ነበረባቸው። ኤባቸው ብልግናቸው እዛ ኤባቸው ማለት ነው። ነውር
ከተማሪዎች ጋር በደንብ ጥሩ ቀረቤታ እንዳለሽ ከብዙ ተማሪዎች ሰምቻለሁ እና አንዱ ተማሪሽ ደግሞ ወደ ስቱዲያችን መጥቶ ካገኟት ብዙ ጊዜ ሆኖኛል እና ላገኛት እፈልጋለሁ እና በእናንተ በኩል ማግኘት ስለፈለግኩ ነው እና እባክሽ ላገኛት ብሎኛል እና ወደ ስቱዲዮ ልጋብዘው። እንዴት ነው? ምን ትያለሽ?
በጣም ጥሩ ነው። ስለ እውነት እኔ ከተማሪዎቼ ጋር ጥሩ ግንኙነት ነው ያለኝ። ማን ይሁን ደግሞ ዛሬ surprise ሊያደርገኝ ያሰበው? ጥሩ ነው፣ ጋብዥ፣ ምንም ችግር የለም በእኔ በኩል።
ስለዚህ ወደ ስቱዲዮ ይግባ።
ይቻላል። እንግዲህ surprise ኡን እንጠብቃለን።
እሺ።
አንተ ልጅ የሰው ልክ እወቅ ብያለሁ። ምን አይነት ህፃን ነው? ልቀቀኝ እስኪ። አንቺ ምን አይነት ባለጌ ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
በእናትሽ ይዣለሁ።
ማግኘት እፈልጋለሁ ብሎ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለ እኔ ታውቂያለሽ? የሰው personality አትንኪሽ። ምን አይነት ጋዜጠኛ ነሽ አንቺ? እንዴት እዚህ ትጠሪኛለሽ? እኔ እኮ አንድ መምህርት ነኝ።
አውቃለሁ መምህርት እንደሆንሽ አውቃለሁ።
አንተ ህፃን ሂድ ከዚህ
ደግሞ ህልህ ውስጥ ነው
ሂድ ህፃን፣ ጭራሽ ልጃችን አስተውይ። እንግዲህ ከዚህ ህፃን ይሄ ይጠበቃል? ዲሲፕሊን አልተማርክም አንተ? ልቀቀኝ አሁን።
ኧረ በእናትሽ
ኧረ ይሄ ህፃን ነው በላ። አንቺ ግን
እሺ ቆይ የሚለው ነገር እውነት ነው የሚለው ነገር እኔ እውነታውን ለማጣራት ብቻ ነው። አሁን አንቺን የጠራሁሽ specifically አንቺን እሷ ናት ከእሷ ነው ልጅ ያለኝ ብሎ እሷ ናት ያረገዘችው ልጁ የኔ ነው፣ ስለዚህ አገናኝ ብሎ ስላለኝ ነው።
ኧረ እባክሽ በአንቺ አይምሮ ስታስቢ ከዚህ ከህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እናም እኔም እኮ እውነታውን ለማወቅ ነው።
እንደ ድሯችን ይሻለናል። ኧረ በእናትሽ ይዣለሁ ቲጂ።
አንተ ልቀቀኝ።
ልጃችንስ? ጸቤን እኮ አስተካክያለሁ። ጸቤን እኮ አስተካክያለሁ። ስራ ጀምሬያለሁ። የራሴ የሆነ ነገር አለኝ። ለምን አንድ ላይ አንኖርም?
በእንዳንተ አይነት ልዋረድ
እኔ እኮ ጸቤን እኮ ይዣለሁ።
ብቻ ተጠንቀቁ። ፈጣሪ እናንተ ስትጠነቀቁ ፈጣሪም ይጠነቀቅላቸዋል ማለት ነው።
ቢያንስ በቀን ከአራቴ በላይ እሄዳለሁ። ከአራቴ በላይ እሄዳለሁ። ደግሞ ቤቷ ራሱ ቁጭ ብዬ በቃ አካሄዷ ደስ ይለኛል። በቃ ስታስጠናኝ፣ አብሶ ደግሞ ስታስጠናኝ በጣም ነው ደስ የሚለኝ። በቃ ከንፈሯ እንቅስቃሴው፣ ጠረኗ ብሶ በጣም ደስ የሚለኝ። በቃ ምን ልበልሽ ልገልጽልሽ አልችልም። ሁሉ ነገሯ በጣም ደስ የሚለኝ። በቃ ምን ልበልሽ ከእሷ በቃ ሱስ ነው ያዘኝ። አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ አሞኝ አሞኝ ራሱ እሷ ቤት ሳልገባ አልውልም። በቃ ደስ ነው የሚለኝ ሁሉ ነገሯ። በቃ ምን ልበልሽ በቃ አካሄዷ፣ ሁሉ ነገሯ ቁጭ ስትል ስታወራ ሳያት ሁሉ ነገሯ በጣም ደስ ይለኛል። በቃ በጣም ነው የምወዳት። እንደዚህ መግለጽ ራሱ አልችልም። አሁን በቃ ከእሷ ሱስ ነው ያዘኝ። በቃ ምን ልበልሽ ሁሉ ነገሯ ደስ ይለኛል። ሁሉ ነገሯ ነው የምወድላት። ሁሉ ነገሯ በቃ እንቅስቃሴዋ፣ ቁጭ ስትል ያለው ስራ ስትሰራ ቤት ውስጥ፣ እኔን ደግሞ ስትመክረኝ ስታስጠናኝ በጣም ደስ ትለኛለች።
አብሶ ደግሞ ጠረኗ በጣም ደስ ይለኛል። በጣም ከምነግርሽ የበለጠ ከሁሉ ነገሯ በቃ ሁሉም ነገሯ ነው በቃ ሱስ ያዘኝ። የሚገርምሽ አሁን ራሱ ከእሷ ጋር መለየት አልፈልግም። ደግሞ ራሱ እርጉዝ ናት።
እሱ ደግሞ ያው እሷ ደግሞ ነግረዋለች ልጅ አርግዣለሁ ብላ ነገረችው።
አዎ።
አስቡት እንግዲህ እሷ አፏን ይበላታል ማለት ነው።
ባለትዳር ናት ማለት ነው።
ባለትዳር አይደለችም።
ማስወገድ እንጂ ያለባት እንደዚህ አይነት አስጸያፊ ነገር ለልጅ ሲወራ
ታዲያ ከማን ያረገዘችው ባለትዳር ካልሆነች?
እንዴ ከኔ እኮ ነው ያረገዘችው። ምን ሆነሽ ነው አንቺ?
እርግዝና መናገር ሳይሆን
አልገባኝም።
እንዴ እወዳታለሁ ትወደኛለች እያልኩሽ ከኔ እኮ ነው ያረገዘችው። ምን ማለትሽ ነው?
በጣም ያጸይፋል፣ ይደብራል።
እና ታዲያ እሺ
በእውነት በጣም ይከብዳል። አሁንስ ኢትዮጵያ
ከአንተ ይሁን ይባል ማለት አንተ ልጅ ነህ እኮ በጣም በጣም ልጅ ነህ።
ሀገራችን ያስፈራል። እንዴት አድርገን ነው እንትን የምንሆነው? እንዴት ነው ወደ ሀገራችን የምንሄደው? እንዴት ነው ግን አምነን
እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፈህ ተቀብለህ ቁጭ በል።
ፈጣሪ በያላችሁበት ሰላም ፍቅር
አስረግጬ የምነግርህ ነገር ደግሞ እኔ ያረገዝኩ ወንድምህን ነው። ይሄ የአቶ ተሾመ ልጅ ነው። ጉድ የሰራኝ ያ ከይሴ አባት ነው። እዚህ ሆዴ ውስጥ ያለው ወንድምህ ነው።
Bye bye።
የእውነት።